መልካም።
ውድ ተመልካቾቻችን እንደምን አላችሁ? እንደምን ሰነበታችሁልን? የእልፍኝ ሰዓት ላይ ነው የምንገኘው። አሁን ደግሞ የእልፍኝ እንግዳ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ነው። ዛሬ እንግዲህ የእልፍኝ እንግዳ ፕሮግራማችን ከስቱዲዮ ወጣ ብለን ወደ አንድ ቦታ ተገኝተናል። አንድ ልዩ የሆኑ እንግዳ አሉን ማለት ነው። ዛሬ ከእርሳቸው ጋር ቆይታ እናደርጋለን። ምን ሰሩ፣ ማን ናቸው የሚለውን ደግሞ ገብተን ፕሮግራሙን በደንብ ከተከታተልን በኋላ ታገኙታላችሁ ማለት ነው። እስከ መጨረሻው ሰዓት ድረስ ከኛ ጋር ሁኑ፣ ተከተሉ። እየጠበኩ ነው።
ጤና ይስጥልኝ።
ጤና ይስጥልን።
እንዴት አለሽ?
እንደምን አሉ?
ደህና። እንኳን ደህና መጣሽ።
እግዚአብሔር ይመስገን። እንደምን አሉ?
ደህና።
አቶ መላኩ በድጋሚ ስለጋበዙ እናመሰግናለን።
በጣም አመሰግናለሁ። እንኳን ሰላም መጣችሁ።
እንኳን ደህና ቆየ።
እሺ፣ እባክሽ ወደ ቤት ገቢ። እሺ። እባክሽ አረፍ በይ።
እሺ፣ አመሰግናለሁ።
እሺ።
ውድ ተመልካቾቻችን የተከታተላችሁ የምትገኙት እልፍኝ የመዝናኛ ፕሮግራማችንን የእንግዳ ፕሮግራማችን ላይ እንገኛለን። እንግዲህ ቀደም ሲል መግቢያ ላይ በትንሹ ነግሬያችሁ ነበር። ዛሬ ልዩ የሆነ የእልፍኝ እንግዳ ነው ያለን። ይህ እንግዳችን እንግዲህ ጥንታዊ የሆኑ ቁሳቁሶችን ቤታቸው ይገኛል። ከነዚህ መካከል የገንዘብ ኖቶች አሉ፣ የፖስታ ቴምብሮች፣ ሌሎችም ነገሮች አሉ። እንግዲህ ወጣት ስለሆነ አንቱ ማለት አይጠበቅብኝም። መላኩ ፈቃደኛ ስለሆንክ እጅግ አመሰግናለሁ።
በድጋሚ እኔም አመሰግናለሁ መጣችሁ ቃለ መጠይቅ ለማድረግ ወደ ቤቴ ስለመጣችሁ።
እንደው መላኩ መነሻ ምንድን ነው?
1984 ዓመተ ምህረት አካባቢ ነው። እህቴ ትሰበስብ ነበረ ቴምብርና እሷ ስታገኝ ቴምብር እባክህ ይዘህልኝ ና ትለኛለች እና ከተለያየ ቦታ ሳገኝ ከቆሻሻ መጣያም ቢሆን ፖስታዎችን ሳገኝ ቴምብር ካለው check አድርግና ለእህቴ ይዤላት እሄድ ነበረ። እህቴ ትሰበስባለች። ከቆሸሸ ከተቀደደ ወይም ተደጋጋሚ ከሆነ ስለማትፈልገው እሷ ስትጥለው እኔ ደግሞ እየተቀበልኩ ያን መሰብሰብ ጀመርኩ እና መነሻዬ አሁን በሕይወት የሌለች እመቤት የምትባል ትልቅ እህቴ ነች። ከዛ ነው የጀመርኩት።
ስለዚህ መነሻው ከቤተሰብ ነው ማለት ነው።
መነሻ ከቤተሰብ ነው። ከእህቴ ነው የጀመርኩት።
በጣም ደስ ይላል። ከየት ከየት ታገኛቸዋለህ ግን እንዲያው እነዚህ ቁሳቁሶች?
ከቴምብሮች ከተነሳን እንግዲህ ፖስታ ቤት አካባቢ የሄድኩ ድሮ ትንሿ ፖስታ ቤት የምትባል ነበረች ከቴሌ አጠገብ። ልጅ እያለሁ ገና የሰባተኛ ክፍል ተማሪ እያለሁ ከትንሿ ፖስታ ቤት ሄጄ ሰዎች ፖስታ ይዘው ሲወጡ እለምናቸው ነበር እንዲሰጡኝ። ያው ፍቅሩ ስለነበረኝ ሁሌም እነሱን እንዲሰጡኝ እለምናለሁ። ሰዎች ከአካባቢ ያሉ ሰዎች ደብዳቤ ካላቸው እስኪ እንደው ደብዳቤ የመጣበት ፖስታ ካለ ይኸውና ቴምብሩን እባካችሁ ስጡኝ ብዬ እለምናቸው ነበር እና እንደዛ እያልኩ ከጓደኞቼ ጋር ከዛ በኋላ ቀያየራለሁ። በእኛ ጊዜ ወደ high school ስንገባም ፕሮፋይልና ሆሊውድ የሚሉ ጋዜጦች ነበሩ። የትርፍ ጊዜ ሰዓትን የምታሳልፉበት የሚል ጀርባ ላይ የራስሽን ስም ማስታወቅ hobby የሚል ነበረው። እሱን ላኩ። ከአዲስ አበባ የተወሰኑ ልጆችን አገኘሁ፣ ቴምብር በመሰብሰብ ላይ የሚያተኩሩ። እነሱ ጋር እኔ እልክላቸዋለሁ በፖስታ፣ በፖስታ እነሱም ይልኩልኛል። ከሚላክልኝ ፖስታ ላይ ያለውንም ጨምሮ እያነሳሁ በዛ ነው አንዱ መነሻ ነበር። ወደ ሌላ እቃዎች ከሄድን ከቤተሰብ የተወሰኑትን አግኝቻለሁ። ወደ ገጠርም ወጣ እላለሁ።
እቃዎችን ለመሰብሰብ ማለት ነው።
እቃዎችን ለመሰብሰብ ወደ ተለያዩ ክልሎችም እሄዳለሁ። ሳገኝ ገበያ ላይም እገዛለሁ። Mostly አዲስ አበባ ነው የማገኛቸው እንደዚህ ነገሮችን፣ በግዥም በስጦታም የማገኛቸውን ነው የማሰባሰባቸው።
የት የት ቦታ ሄደሃል? እንደው አስበህ በስነ ስርዓት ይህንን ነገር ላገኝ እችላለሁ ብለህ የሄድክባቸው አካባቢዎች ይኖሩ?
ሀረር ስራዬ ብዬ ለዛ ሂጃለሁ። ጅማ አንድ ጊዜ ሂጃለሁ። በአካባቢያችን ወደ ዘጌ፣ ሞጣ፣ ጎንደር፣ አክሱም ስራዬ ብዬ የድሮ የነበሩ አካባቢዎች ለጉብኝት በዛውም እስኪ እቃዎችን ላገኝ እችላለሁ። ከሄድኩ በኋላ አላርፍም። የአሮጌ መሸጫዎች፣ የባህላዊ እቃዎች ያሉባቸውን ቦታዎች የሄድኩ እንደዚህ አይነት ሰብሳቢ ነኝ፣ እስኪ እቃ ይኖራችሁ ይሆን እያልኩ ጠይቃለሁ። እና ከእንደዚህ አይነት ቦታዎች
ምላሻቸው ምን ይሆን?
አንዳንዶቹ በደስታ የት ነው የመጣህ፣ ምናልባት ምን ትሰበስባለህ፣ ምን አለህ ብለው ይጠይቁሻል። አንዳንዶች ፍራቻም አለ። ስትጠይቂያቸው ይህ ነገር ተፈልጎ ይሆን፣ እንዲህ አይነት ነገር እኮ ተፈልጎ ነበር ከዚህ በፊት እና ለእንደዚህ አይነት የበለጠ ገንዘብ ሊያስገኝ ይችላል።
የበለጠ ገንዘብ
እያየሽው የማይሸጡልሽ አንዳንድ እቃዎች አሉ። ከነዚህ ውስጥ ከአንድ ዘመድ ቤት ሂጄ ዘጌ የእህቴ ባለቤት አካባቢ ነው። ምናልባት ከውጭ ስንወጣ አይተሻት ከሆነ በኋላም ላሳይሽ እችላለሁ።
ቅድምም አይቻታለሁ።
ጓሮ ላይ ወድቃ ምስጥ እየበላት ያገኘኋት፣ ድሮ ጊዜ የጠጅ መጣያ የሚሉት የነበረ ከጣውላ የተሰራ ከአንድ ግንድ ስር የሚፈለፈል በጣም ደስ የሚል አየሁና ታሪኩን ሲነግረኝ ምስጡን አራግፌ መኪና ላይ ጭኜ አፈሩን በሙሉ በብሩሽና በሳሙና አጥቤ አስቀምጥኳቸው። እዛው ጋር ተያይዞ ጎረቤት ጋር የፈራረሰ አልጋ፣ የድሮ ገንቦ በጣም የሚያምር ቤቱ almost መውደቅ የደረሰ ስጠይቃቸው ይሄ ነገርማ ይፈለጋል ማለት ነው ብለው ለመስጠት ፈቃደኛ ማይሆን ደግሞ ታያለሽ።
አንሰጥም አሉ።
እና በእንደዚህ አይነት የተለያየ ሰው ደስተኛም ሆኖ የሚሰጥሽ፣ ምናልባት የማይፈልገው ሆኖም ሊፈለግ ይችላል ብሎ የማይሰጥሽም ሰው ታገኛለሽ። እና it's funny እኔ ደስ ይለኛል እንደዚህ አይነት ሰዎችን ካለም እንዳይጥሉት በስርዓት እንዲያስቀምጡት። እኔ ሰብሳቢ ነኝ፣ ሌላ ጊዜ ብትፈልጉ እንኳ አታገኙትም እና የቤተሰቦቻችሁን ንብረት በአግባቡ አስቀምጡት ብያቸው ነው የምመጣ።
በአንድ ግለሰብ ደረጃ ይህንን ነገሮች እንግዲህ መግዛት እንዴት ቻልከው?
እንግዲህ እኔ ምናልባት ቤቴን እንኳ አቁሜ ነው ለዚህ ስራ የገባሁት። ምክንያቱም የኛ ባህላዊ እቃዎችንም የድሮ የምታያቸውን ነገር ለማግኘት ዛሬ ካልገዛሽው ነገ ያን አይነት እቃ ላታገኝ ትችያለሽ እና ያንቺን commitment ይፈልጋል። ቁርጠኛ ካልሆንሽ፣ የምበላው ይቅርብኝ የምሰራው ይቅርብኝ ብለሽ ካልገዛሻቸው ነገም አታገኛቸውም። እና አንዳንድ ጊዜ ያው ትግል ነው ከነፍስና ከስጋ ጋር። እኔ ደግሞ hobby ው ይሄ በጣም ስላለኝ እንዲቀሩብኝ ስለማልፈልግ በምችለው መጠን እንደሰማሁ እቃዎችን ይዤ ያለሁ የምችለውን ያክል እገዛለሁ። የማልችለው የቀሩ ብዙ ነገሮች አሉ በአቅም ማጣት ምክንያት።
የተለያዩ መገልገያ ቁሳቁሶች እንዳሉ ተመልክቻለሁና ምን ምን ብለን ልንመድባቸው እንችላለን?
ከመነሻ ምናልባት ከጀመርኩ እንዳልኩሽ ቴምብር ነው የኔ ትልቁ መነሻዬ። እንደ ትልቅ የኔ ብዬ የምቆጥረው የምወደው የመጀመሪያ ቴምብርና የብር ኖቶች ናቸው። ከዛ በኋላ ሳንቲሞችም አሉ። የተለያዩ የውጭ ሳንቲሞች፣ ብሮች፣ ቴምብሮች ቢኖሩም የኔ እይታዬ more አሁን የሀገር ውስጥ የሚለው ነው። ምክንያቱም የውጮቹን ስናይ አንድ ቴምብር ስትሰበስቢ series ያለው ብዙ ናቸው። ብሮቹን ስትሰበሰቢም እንደዛው በየዓመተ ምሕረቱ መቀመጥ አለባቸው። Bulky ነው። ከቦታም ከአቅምም አንጻር ስለማይሄድ ወደኛ ወደ ሀገራችን ተመልሼ የሀገራችን ቴምብሮች ነው የምሰበስበው። ብሮች፣ ሳንቲሞች አሉ፣ ባህላዊ እቃዎች አሉ፣ ጎራዴዎች፣ ጋሻ፣ ትንሽ ቢሆንም የጦር መሳሪያ፣ ወንበሮች እና የተለያዩ ነገሮች በኋላ ስንጎበኝ በሰፊው የምናያቸው ይሆናል። እንደዚህ አይነት ነገሮች
ማየት እንችላለን። አሁን ብሮችን፣ ሳንቲሞችን።
ደስ ይለኛል።
እነዚህ ምንድን ናቸው?
እነዚህ እንግዲህ የምታያቸው አልበሞች ናቸው። በብዛት ወደ ላይ ያሉት ከመነሻ የነበሩትን ጨምሮ የተለያዩ እንትኖች ናቸው። እስኪ እንግዲህ ለማየት እንሞክር አንድ ባንድ የተወሰኑትን ቢያንስ
ደስ ይለኛል በጣም።
ቅድም እንግዲህ ለመንገር እንደሞከርኩት ቴምብር መሰብሰብ ስጀምር ቴምብር እንኳ እንዴት እንደሚሰበሰብ እውቀቱም የለኝም ነበረ። እንዲሁ ፍላጎቱ ስዕሎችን ሳያቸው ደስ ይሉኝ ስለነበረ በወረቀት ላይ እየለጠፍኩ ነበር የሚይዛቸውና እነዚህ ለመነሻ ያክል ልጅ ሁኜ ስሰበስብበት የነበረ ነው። ስሜ ልክ እንደዚህ ጽፌ እዚህ ነበረ።
እኮ በ1984።
አዎ።
እነዚህ እንግዲህ በተለያየ ጊዜ የነበሩ የኢትዮጵያ
በተለያየ ጊዜ የነበሩ የኢትዮጵያ ቴምብሮችም የሱዳንም አለ እዚህ። መለየት እንኳ እንዴት እንደሆነ አላውቅም ነበር የዛኔ። ጀርመን ነው አሁን ይሄ ኢንግላንድ አለ፣ እነዚህ ጀርመኖች ናቸው፣ ይሄ ካናዳ ምናምን እያለ የተለያዩ ሀገሮችን ላይ ላይ ነበር እንደዚህ የምሰበስባቸው። ከዛ በኋላ ግን እነዚህ ኃይለ ሥላሴ ናቸው። ከዛ በኋላ ግን አንድ ቴምብር ሰብሳቢ ሊያሟላ የሚገባቸው መሰረታዊ ነገሮች ቴምብሩ በእጅ ብዙ መነካካት የለበትም። ገሞቹ ምስላቸው እንዳይጠፋ ገሞቹ ወይም ፕላስተራቸው ከታች ያለው ቢቻል እንዳለ ንጹህ መሆን አለበት።
ስለሚጠፋ ምስላቸው ማለት
ጥርሶቹ መነካካት የለባቸውም። ያን ካወቅኩ በኋላ ይህ እንደማይረባ አወቅኩ። ከዛ ይህን ለማስታወሻ ነው ያስቀመጥኩት።
በፊት የነበረ ለማስታወሻነት
በፊት የነበረ። ከዛ በኋላ ወደኛ ቴምብሮች ተመልሰን ለማየት እንሞክርና እነዚህ ከ1886 ዓመተ ምህረት ጀምሮ ያሉት የኢትዮጵያ ቴምብሮች ናቸው።
የኢትዮጵያ ብቻ ማለት ነው።
የኢትዮጵያ ብቻ። እነዚህን ሰበስብም ለማደራጀት ዋናው የረዳኝ በኢትዮጵያ ፖስታ አገልግሎት ድርጅት ሲወጡ የነበሩ ካታሎጎች አሉ። ቴምብሮች ምን ያክል ታተሙ፣ እንዴት ይመስላሉ፣ በመቼ ዓመተ ምህረት ለምን ታተሙ የሚለው እያንዳንዳቸው ይጻፍባቸዋል እዚህ ጋር እና ቁጥራቸው እንኳ ይታወቅ ነበር በወቅቱ ምን ያክል እንደታተሙ። በኃይለ ሥላሴ ዘመነ መንግስት ተዘጋጅተዋል። በሶሻሊስት time ደግሞ ይሄ 10ኛው አብዮት በዓል መታሰቢያ ላይ ይህን አዘጋጅተውት ነበር። እነዚህም ቴምብሮች ናቸው። ይህን ተከትዬ ነው እንግዲህ የማደራጃቸው ሁሉንም እንደምታየው። ከመነሻ ስንሄድ ወደ 1886 የነበሩት የመጀመሪያ ቴምብር የሚባሉት በአፄ ምኒልክ ዘመነ መንግስት ጊዜ
ከአፄ ምኒልክ ጀምሮ የነበሩት ናቸው እዚህ ያሉት።
መነሻችን አሁን ብዙ መብራት፣ ስልክ፣ ፖስታ እያልን ስንሄድ አፄ ምኒልክ ናቸውና አንዱም ይሄ ነው የነበረ የመልእክት ማስተላለፊያ። እነዚህ ቴምብሮች ከ1886 ጀምሮ አልበሙ ላይ እንዳሳየውሽ እያንዳንዱን እንደዚህ እያደራጀ ቅድም እንደነገርኩሽ በእጅ እንዳይነካኩ transparent በሆነ ላስቲክ።
በጣም ንጹህ ናቸው።
አዎ፣ በስርዓት የተቀመጡ።
እነዚህ ሁሉ ቴምብሮች ከየት ነው የምታገኛቸው? መቼም ከግለሰብ አይመስለኝም።
አንደኛ eBay የሚባል international የቴምብር የሚሸጥበት፣ ቴምብርም ሌላ ነገሮች የሚሸጡ አሉ። ከነሱ ጋር ያገኘኋቸው እጅግ በጣም ብዙ አሉ ከውጭ። ሁለተኛ አዲስ አበባ ዳዊት የሚባል በቴምብር ማሰባሰብና ለሌሎች በመቀያየርም በመሸጥም የሚታወቅ ልጅ አለ። ከዳዊት አብዛኞቹን አግኝቻለሁ። ከጓደኞች ጋር እቀያየራለሁ። ውጭ ድሮ የሚሰበስቡ የነበሩ በስራ ያገኘኋቸው ሰዎች አያቶቻቸው የሰበስቡ ነበሩና የኢትዮጵያ ቴምብር ካሉ እዛ ላይ እየነጠሉ ይሰጡኝ ነበረ እና ይህን ስለሚያውቁ ነግራቸዋለሁ።
ይህንን ስለሚያውቁ ማለት
ቤት ሲመጡ ይጎበኛሉ እና የማገኝበት በጣም የተለያየ እንትን ነው። ያው እንደነገርኩሽ አድካሚ ነው። ምናልባት ይሄ ከ20 ዓመት በላይ ፈጅቶብኛል እንደዚህ ለመድረስ፣ አጭር ጊዜም አይደለም።
አይደለም።
ሁሉንም አስታውሼ እንደዚህ ነው ልልሽ።
በጣም ረጅም ጊዜ ነው። እንደው በጣም ፈልገኸው ያገኘኸውና በጣም የተደሰትክበት ቴምብር?
ቴምብር እንደነገርኩሽ የኔ ውስጤ ነው። አብዛኞቹን ሳገኛቸው እያንዳንዱ ሁሉም ሴሪ ራሱን ስለሚፈልግ በቀላሉም ስለማላገኛቸው በጣም ደስ ይለኛል። More ምናልባት ደስ ያለህ ያልሽኝ እንደሆነ ወደዚህ አካባቢ ወደኋላ ስንመለስ ይቺ ቴምብር አሁን እንደምታያት ይቺና ይቺ ልዩነት ያላቸው አይመስሉም።
አዎ፣ አይመስሉም። አዎ፣ color ኣቸውም ተመሳሳይ ነው።
እስኪ ምን ልዩነት ያላቸው ይመስልሻል?
ምናልባት እነዚህ ነገሮች እና እነዚህ።
በቃ ይቺ ጭረት ብቻ ልዩነት ስላላት የታተመችው 150 ፍሬ ብቻ ነች። ሲታተም ፖስታ ቤት አሳትሟት የነበረው። እሱም በጣም rare ነው፣ አታገኛቸውም። ምናልባት እቺን እንደው market ላይ ብታገኛት 300 400 ዶላር ብትገኝ ነው ከተገኘችም። እና ይችን በቀላሉ በሆነ ቦታ ላይ ሳገኛት የተሰማኝ ደስታ የተለየ ነው።
በጣም ደስ ይላል።
ግን እንደዚህ ብልሽ በጣም ብዙ አሉ እንደዚህ ስሜት የሚነኩ ብዙ በትንሽ የታተሙ ወይም ሀገር ውስጥ ፈልጌ
ማግኘት በጣም ከባድ የሆነ።
ከባድ ነው።
በጣም ደስ
በአብዛኛው ሰብሳቢ ነው የሚያውቀው እንደዚህ አይነት ነገር የሚያክል። ከዛ በዚሁ አያይዘሽ ምናልባት ማየት ካስፈለገን ያው ከቴምብሮቹ ጋር አብሬ ሰበስብ ነበር ያልኩሽ ኖቶቹ ናቸው፣ የብር ኖቶቹ ናቸው።
ውይ ደስ ይለኛል በጣም።
ወደ እነሱ ይሄኛው ነው።
ይሄ ነው?
እባክሽ ሳቢና እኔ
እንዳልጥልና።
ችግር የለም።
ጠንካራ ናቸው ይመስለኛል።
በደንብ የተቀመጡ ናቸው።
ከባድ ነው፣ ጠንካራ። እሺ።
እነዚህ ደግሞ የምታያቸው የብር ኖቶቹ ናቸው። እጅግ በጣም ከምወዳቸው ያው ቅድም እንደጠየቅሽኝ የትኛውን ነው የምትወድ፣ የትኛውን ነው ስታገኝ ደስ ያለ እንዳልሽኝ ብሩ ጋር ሁሉ ማነው ቴምብሮቹ ጋር ብር ሳገኝ እጅግ በጣም የተደሰትኩበት ለየት ያለ ስሜት የተሰማኝ የመጀመሪያው የኛ የወረቀት ብር በ1932 የታተመው የአፄ ኃይለ ሥላሴ 500 ብር
500 ብር ደግሞ ትልልቅ ነበሩ።
አዎ፣ እጅግ በጣም ትልቅ ነው። 50 ብር ነው፣ 10 ብር፣ 5 ብር እና ይሄ ጀርባው ነው 2 ብር። እስከዚህ ድረስ የነበሩት በ1932 የመጀመሪያ የወረቀት ብር የሚባለው የኛ ይሄ ነው የኢትዮጵያ።
የኢትዮጵያ።
ከዛ በፊት የነበረን የምንጠቀምበት በአክሱም ዘመነ መንግስት የወርቅ ጨምሮ የነሐስ የብር የሚባሉ ነበሩ፣ ሳንቲሞች ናቸው።
ሳንቲሞች ነበሩ።
ከዛ ወደ ኋላ መጠን የአረብ ሀረሮች የሚጠቀሙበት የነበር የአረብ ሳንቲም የሚባሉ ያው የኛው አካል ነውና የሀረር ሳንቲሞች የሚባሉ ነበሩ በአረብኛ የተጻፈባቸው። ከዛ ማርትሬዛ ስንጠቀም ነበረ። አሞሌ ጨው ስንጠቀም ነበረ። እነዚህ የምታያቸው በአክሱም ዘመነ መንግስት የነበሩ የብር ሳንቲሞች የተወሰኑ አሉ። እነዚህ ምናልባት መታየት ከቻሉ
እነዚህ በአክሱም ጊዜ የነበሩ ማለት ነው።
እነዚህ አራቱ። ከዛ እነዚህ የወርቅ ሳንቲሞች ናቸው። መታሰቢያ የነበሩ ናቸው። Market ላይ ብዙ የማይውሉ ነበር። የአፄ ኃይለ ሥላሴና የሚኒሊክ ናቸው። እነዚህ ቅድም እንደነገርኩሽ የሀረር ሳንቲሞች የሚባሉት ናቸው። ከ1000 ዓመት በፊት የነበሩ ናቸው። እንግዲህ ሀረር ሲመሰረት የነበሩ። ይሄ ሳንቲም ኤርትራ ቅኝ ግዛት በመጣች ጊዜ እንደሚታወቀው ወደ 40 ዓመት ኤርትራ ላይ ተቀምጣ ነበረ። የዛኔ በንጉሳቸው አትመው ብር ይጠቀሙ ነበር፣ የራሳቸው ሀገር አድርገው። ይኸው እንደምታየው አንድ ብር እዚህ ላይ በአማርኛ ተጽፎበታል። አንድ ብር ይላል። ከዛ ሌሎቹ ማርትሬዛ ስንጠቀም ነበር። እነዚህ ማርትሬዛ ናቸው። የሚኒሊክ ሳንቲሞች ናቸው። ሁለት የታተመዋል። ሚኒሊክ ሳንቲሙን ጠገራ እያልን የምናውቃቸው አንበሳው
ይደረጉ ነበር ጠገራዎች አንገት ላይ።
ከዛ የብር አላድ፣ የብር ሩብ፣ የብር 32ኛ፣ የብር መቶኛ፣ ግርሽ፣ ተሙን እያለ ይሄድ ነበረ። ምኒልክ ለማለት ነው እንግዲህ። ምትልም ነበረች። ግርሽ ይላል፣ ተሙን ይላል፣ ትሙን ይላል። የብር 32ኛ ይላል። እንዴት ተጠቀሙበት እንደነበር አላውቅም። የብር መቶኛ ይላል። አሁን በጀርባ ብታየው ይሄ የብር መቶኛ ይላል። አዎ፣ ይሄ የብር
መቶ ብር ነው ማለት ነው።
ይሄ የብር ሩብ ይላል። ይሄ አላድ ይላል። እነዚህ ምኒልክ ናቸው። በቃ የታተሙ በዛ ጊዜ የነበሩ እነዚህ ናቸው። ከዛ ኃይለ ሥላሴ ያሉ፣ ኃይለ ሥላሴ የቆዩበት ጊዜም ረዥም ስለሆነ ይሆናል ሁለት ጊዜ ያሳትመዋል። ከዛ የደርግ ይመጣል። ሌሎች የውጭ ሳንቲሞች ናቸው። ያው እንደነገርኩሽ የውጭ ሳንቲሞችን የተለያየ በጣም ብዙ አሉ። ቦታም ስለማይበቃኝ በአገልግል ነው አሁን ማስቀምጠው። ቅድም እንደነገርኩሽ የተለያዩ ነገሮችን እሰበስብ ነበርና ከነዚህ ውስጥ ብርሌዎች አሉ። ምናልባት እነዚህን ፌስቡክ ገጼ ላይ አይተሽው ሊሆን ይችላል። ቅድም እንዳልሽ እነዚህ በአፄ ምኒልክ ዘመነ መንግስት የነበረ የጠጅ መጠጫ ብርሌ ነው።
በደንብ። ጠጅ ብናገኝ እዚህ።
በሚቀጥል አስጠምቃለሁ። ይሄ ደባርቅ ይሉታል። ከዚህ ጋር አንድ አይነት ዲዛይን እንደምታየው በመጠሪያ በዚህ አካባቢ በተለይ ሌላ ቦታም እንደሚባል ባላውቅም ደባርቅ በመባል ይጠራል። የተለያዩ ቀለም ያላቸው ነበሩ። እንደምታየው ክብደቱ ትልቅ ነው።
በጣም ከባድ ነው።
አዎ፣ የተለያየ color አላቸው። ደባርቅ በመባል ይጠራሉ። እነዚህ
ቆንጆ ናቸው፣ ደግሞ ያምራሉ። ውበታቸው ራሱ እስካሁን
አዎ አልደበዘዘም።
አዎ፣ ቅርጻቸው፣ ውበታቸው።
እነዚህ የብር መስቀሎች ናቸው። እቺ ብርሌ ሞ ብርሌ ትባላለች። እንግዲህ ለየት ያለች ነች በወቅቱ።
ማን ብርሌ?
ሞ ብርሌ ይሏታል። አዎ፣ አንድ ቄስ ናቸው የነገሩኝ ስሙንም። ያደርጉበትና ውሃው ይፈላል ይባላል።
እዚህ ላይ እቃው ነው የሚያፈላው፣
ካደረጉት በኋላ አዎ እቃው ያፈላዋል ይላሉ እና ለዛ ሞ ብርሌ ይሉታል። እንግዲህ ብዙ ከዚህ በላይ ታሪኩን አላውቅም። አንድ ቄስ ናቸው ያን የነገሩኝ። የታገኘው ይሄ እኮ እንደዚህ እንደዚህ ነው የሚባል፣ ውሃ ተደርጎበት ሲጸለይበት ውሃው ይፈላል እና የተለየ ብርሌ ነው አሉ።
ሞክረዋል።
ሌላ ይሄ የምታየው ብርሌ ማብረጃ ይሉታል። አንድ ጓደኛ አብሮኝ የተማረ ምናልባት ታውቁት ይሆናል፣ መላኩ ታደሰ የሚባል አርቲስት ነው። እሱ ከአያቱ ተሰጥቶት የነበረ ነው እና በማስታወሻነት ነው የሰጠኝ። ቀኛዝማች፣ ግራዝማች፣ ደጃዝማች ማዕረግ ያላቸው ልክ ሲመጡ ጥማታቸው እንዳይቋረጥ አንድ ጊዜ በዚህ መጀመሪያ ይጠጣሉ።
በዚህ ሞልቶ
በዚህ ሞልቶ በቃ እዚህ ላይም ሊያደርሱት ይችላሉ። እዚህ ላይም ጥማታቸው እንዳይቋረጥ ነው ማብረጃ የሚባለው። ጥማታቸው እንትን እንዲሉ ነው፣
እንዲቆርጡ ማለት ነው የሰጠኝ።
ይህም በላይ ነው የሰጠኝ።
መላኩ ማለት ገዳይ ሲያረፋፍር ላይ እንግዲህ በጣም የሚያምር character ይዞ የሚጫወተው ነው። ከዚህ በፊት የተለያዩ ፕሮግራሞቻችን ላይ እንግዳ አድርገነዋል።
አዎ፣ ምናልባት እኛም ደግሞ መላኩ ታጁ እያልን እንጠራዋለን በቅጽል ስሙ። ቀጣይ እንግዲህ የምታያቸው ደግሞ የተወሰኑ ሜዳሊያዎች አሉ። በአፄ ምኒልክ ዘመነ መንግስት፣ በኃይለ ሥላሴ የዘመነ መንግስት፣ በደርግ የነበሩትን ጨምሮ የተለያዩ ሜዳሊያዎችን እዚህ ጋር ታያቸዋለሽ። ሌላ ቁልፎች አሉ። የካፖርት ቁልፍ አብሬ እንዲሁ አላቸው ጽሁፍና የቀዳማዊ ኃይለ ሥላሴ ክብር ዘበኛ ይላል። እነዚህ የመሐንዲሶች የሚያደርጉት የነበረ፣ የጦር መሐንዲሶች የሚያደርጉት የነበረ፣ ቁስለኛ ለነበረው የሚሰጠው ያው የተለያዩ ሜዳሊያዎች ናቸው። በተለያየ ጊዜ ለትምህርት እውቅና ይሰጥ ነበር በወቅቱ። አሁን የምታየው
ሲመረቁ ማለት ነው።
የጠቢባን
አክሊል ትምህርት የጠቢባን አክሊል ናት።
አክሊል ናት ይላል። እና በቀዳማዊ ኃይለ ሥላሴ ዘመነ መንግስት ለመምህራን ሽልማት ሽልማት ነው ለአገልግሎታቸው።
ሲመረቁ ማለት ነው።
ወደዚህ ከመጣ ምናልባት የምታያቸው እነዚህ የተለያዩ የጦር ቆቦች ናቸው። እነዚህ በጣሊያን ዘመነ መንግስት ሲጠቀሙባቸው የነበሩ ናቸው። እቺ አጭሯ ቆብ የምትባለው ይሄ አሁንም ቢሆን ይኖራል። በደርግ ጊዜም የነበረ የጀነራሎች ኮፍያ ኃይለ ሥላሴም ለብሰውት ይታይ ነበረ። ይሄ ክብር ዘበኛ ቆብ የሚባለው ነው። ይሄ እንደምታየው የክብር ዘበኛ ነው የሚታወቀው። ይሄ እዚህ ጋር አለ። እቺ ኃይለ ሥላሴ አንዳንዴ ፎቶቸው ሲታይ ይሄ የሚታይ ነበረ።
በጣም ያምራል።
አዎ።
ሰፊ ነው፣ ትልቅ ነው፣ ያምራል።
ይህ ያምራል። አዎ በጣም።
አዎ።
እነዚህ ናቸው እንግዲህ ያው እንዳልኩሽ የባህላዊ እቃዎችንም ሳገኝ እንደዚህ ጠፍር ወንበር ተቀመጭበትና እስኪ በጣም ይመቻል።
አዎ እስኪ እንዴ በጣም ነው የሚያምረው።
ዛሬ እኛ ብዙ ጊዜ በሚሞቅ እንትን ነው የምንቀመጠው ሶፋ ላይ። ያው ማንበብ ስትፈልጊ ማረፍ ስትፈልጊ አንዳንድ ጊዜ ምንም ሙቀት ነገር እንትን ስለማይሉ የጤፍር ተምሮች ወንበሮች ለቤትም እንዴት እንደሚያምሩ በጣም የቆየ ነው።
አሰርታቸው ነው ማለት ነው።
እንደ አሮጌ ተራ አዲስ አበባ ሳገኝ ነው የገዛኋቸው። እነዚህንም ሳገኝ አዲስ አበባ ነው ጭኜ ያመጣሁት።
በጣም ደስ ይላል። በጣም በማንኛውም ሁኔታ የተመለከቱት የሆነ ነገር ስታገኝ አትተውም።
በጣም ያምራል። ለቤቴም ጌጥ ነው። በማንኛውም ሁኔታ የቆዩ ነገሮች አሁን የምታያቸው አብዛኛው ባህላዊ ነገሮች ቢሆኑ እድሜያቸውን ነው ግን አይቼ የምገዛው። የቅርብ ጊዜ የሆኑትን ብዙም አልገዛም። እድሜ ጠገብ የሆኑ ሳገኝ ደስ ይለኛል።
አንጋፋ የሆኑ
ከነወዛቸው አዎ እነሱ ደስ ይሉኛል።
በጣም ደስ ይላል።
ሌላ እንግዲህ የተወሰነ እንይና እነዚህ የምታያቸው አሁን እቺ ምናልባት በአፄ ኃይለሥላሴ ጊዜ መጀመሪያዎች አካባቢ የነበረች ናት ብዬ እገምታለሁ። እድሜው ይሄን ያክል ነው ብዬ አልነግርሽም። ኢንተርኔት ላይ ጎግል አድርጌ እንዳየሁት ግን 1930ዎቹ ላይ በነጮች እንደዛ አካባቢ የነበረች ስልክ ነች።
ከዛ ሲጠራ እናነሳለን።
ይጠራል። ከዛ በኋላ ከዛ ሲጠራ እናነሳለን።
በጣም ነው የምታምረው።
ውብ ነች።
በጣም ነው የወደድኳት።
በጣም ነው የምወዳት። አዎ።
አዎ ቆንጆ ናት።
እነዚህ የምታያቸው ጎራዴዎች ናቸው፣ ወይም ሻሞላ የክብር ሲሄዱ እንትን የሚልባቸው ናቸው። አሁን ይሄ በአፄ ኃይለሥላሴ ጊዜ የነበረ ሻሞላ ነው። ያው እንደምታውቂው ንጽህናውን ጠብቆ የተያዘ በጣም ደስ የሚል ለጃንሆይ ክብር ለሀገር ፍቅር ይላል።
አዎ ይህ ምን ይላል? ለጃንሆይ ክብር ለሀገር ፍቅር። በጣም ያምራል። ንጽህናቸው ራሱ በጣም የሚገርም ነው።
ያው በተቻለ መጠን እኔም እንዳገኘኋቸው ንጽህናቸውን ጠብቄ በማገኛቸው ጊዜ እጅግ በጣም ተበልተው አርጅተው አገኛቸዋለሁ። የተለያዩ ኬሚካሎችን በመጠቀም በስርዓት ታሪካቸውንም እንዳያጡ የነበራቸውን ይዘትም እንዳያጡ አድርጌ በደንብ አጸዳቸዋለሁ። ይሄ በደርግ ጊዜ የነበረ ነው። በሶሻሊስት ጊዜ ደግሞ ያው እንደሚታወቀው እናሸንፋለን ነበር የሚሉና
ጎራዴ
እናሸንፋለን ይላል እዚህ ጋር እንደምታየው።
ይሄው
እዚህ ጋር ደግሞ አብዮታዊት ኢትዮጵያ ወይም ሞት ይላል። ቆየት ያለ ጠመንጃ ነው እንግዲህ ራሽ በመባል ይታወቅ ነበረ። ከአንድ ከገጠር ቦታ ነው ያገኙት። በጣም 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 አርጅቶ ዛሬ እንደምታየው እንደዚህ አይነት ቀለም አልነበረውም። ምናልባት ሞባይል ላይ ባሳይሽ ይገርምሻል። በቃ
ስታገኘው ማለት ነው።
ወድቆ የተጣለ ነው። እሱን በዘይት በየጊዜው እያጠብኩ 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 ነው እንደዚህ ይህን መልክ ያገኘሁት። ያው እንደምታየው በ1874 ዓመተ ምህረት ይላል የታተመበት ጊዜ።
1874።
ያው በግልጽ እዚህ ላይ ተጽፏል።
አሁን ይሰራል።
አይ እንግዲህ የሚሰራ አይመስለኝም።
ሞክረው ታውቃለህ?
እንግዲህ እንትኖቹም አይገኙም፣ ግን ልክ እንደዚህ ነው የሚደረገው። ችም እንደምታያት ካውያ ነች። ያው እንግዲህ የኃይለ ሥላሴ ጊዜ የሚኒሊክን የምትሆን አንበሳ አለባት ትታወቃለች፣ ለየት የሚያደርጋት። እነዚህ እዚህ ላይ የምታያቸው ደግሞ ጎራዴዎች ናቸው። የተለያዩ ጎራዴዎች ሻሞላዎች ናቸው። ይሄ የሀረር ጎራዴ በመባል ይታወቃል።
እሺ
ያው እነዚህ ቅርጾች እነዚህ የምታያቸው ይሄ ሚኒሊክ ባለዘንባባው የሚባለው ነው። አንበሳው እንደምታየው እዚህ ጋር አለ።
አለ።
ይሄ ምኒልክ ይላል እዚህ ጋር እንደምታየው የአፄ ምኒልክ ዘመነ መንግስት ነው። እሳቸው በዘመቱ ጊዜ አድዋ በዘመቱ ጊዜ ይዘውት የሄዱት የጊዮርጊስን ታቦት ነው። ታቦትን በጣም ጊዮርጊስን ይወዱት ነበርና በዛኛው ብትገለብጪው ቅዱስ ጊዮርጊስ ይላል።
አዎ
ደግሞ እዚህ ጋር ምኒልክ ይላል።
እዚህ ጋር ምኒልክ ይላል።
እስኪ ትንሽ ደግሞ ቁጭ ብለን አንዳንድ ነገሮችን እናውራ እንግዲህ።
በጣም ደስ ይለኛል።
እሺ፣ እሺ፣ እባክሽ አረፍ በይ።
እሺ አመሰግናለሁ። አሁንም የተቀመጥንባቸው በጣም ነው የሚያምሩት።
አይመችም?
በጣም እንዴ እኔማ ገባሁ እኮ።
እርፍ ያደርጋል ልክ እንደዚህ ስትቀመጪ።
አዎ በጣም ያምራል።
ያው አመሰግናለሁ።
ቤት በጣም ነው የሚያምረው። የተለያዩ እቃዎችን ተመልክተናል እና እያንዳንዱ ነገር ባህላዊ ነው፣ እንዲሁም ደግሞ ጥንታዊ ናቸው፣ ከዚህ በፊት የነበሩ ናቸው እና እንዲሁ በዚሁ ዙሪያ ያገኘሃቸው እውቅናዎች ይኖሩ?
ያው እኔ ብዙም ከሚዲያም ሩቅ ነኝ። ስራዬን ነው የምሰራ። ሰርቼ ጨርሻለሁ ብዬም ስላላመንኩ ወደ ሚዲያ ብዙም መቅረቡን አልፈልገውም ነበርና ያን ያክል የሚያውቀኝ የለም። ለዛም እንትን ብዬ አላውቅም። አሁን ግን ሳስበው ከአቅም በላይም እየሆኑ እየጨመሩ ሲመጡ ወደ ክልሉ ባህልና ቱሪዝም ሂጄ እንደዚህ አይነት እቃዎች አሉኝ፣ አሁን ከኔ ቁጥጥር ውጭ እየሆኑ ነው፣ ለእይታ ቢቀርቡ ደስታዬ ነው እና እስኪ እንደው የሚሆኑ ከሆነ መጣችሁ ያቸውና ገምግማችሁ እውቅና እንዲሰጧቸው ምዝገባ እንዲደረግበት እፈልጋለሁ ብዬ ሂጄ ያናገርኳቸው። መጀመሪያ እንዲህ የምትሰበስብ የማይመስላቸውም እና የነበራቸው እይታ ያ የምትለውን ነገር እንዳለህ ለማሳወቅ የተወሰነውን አምጥተህ አሳየን ነው ያሉኝ። እና በጀርባዬ በሻንጣ ዝዬ ሳንቲሞቼን ብሮቼን እና ቴምብሬን ይዤ ጉጉቱም ስለነበረኝ ማሳየትም ስለምፈልግ እንዲወጡም ከ2 ዓመት በፊት አካባቢ ነው ሂጄ ሳሳያቸው በስርዓት እንኳ አይተውትም አያውቁም ነበርና ገረማቸው። ከዛ በኋላ የተወሰነ ትኩረት ሰጡት። እንደዛ ካሰብክ ግን ሂደህ መጀመሪያ በባህር ዳር ባህልና ቱሪዝም አናግረሃቸው ምዝገባ መካሄድ አለበት አሉኝ። የእነሱንም technical team ኦችን አብረው ላኩና እዚህ መጥተው ለረዥም ጊዜ በየቀኑ እየመጡ እያንዳንዶቹን እቃ መዝግበው ዛሬ በባህልና ቱሪዝም እውቅና አግኝተው ተመዝግበው ያሉ እቃዎች ናቸው። የዚህ ዋና ዓላማ እቃ እውቅና ያላቸው ናቸው።
ስለዚህ እውቅና ያላቸው እቃ እሺ፣
ዋና ዓላማ ደግሞ ነገ የሆነ ቦታ ላይ አግኝተው ለማህበረሰባችን እንድናሳይ፣ ባህር ዳር እንደምታየው የቱሪስት destination ብንሆንም ብዙ የምናሳየው ነገር ቢኖርም ቱሪስቶች ሲመጡ ግን የሚያዩት ነገር ምንም የለም፣ መረጃ የሚያገኙበት ቦታ የለም። ያን ታሳቢ አድርጌ እንግዲህ አንዳንድ እንቅስቃሴዎችን ጀምሬያለሁ። በዚሁ አጋጣሚ የክልሉ የከተማችን ከንቲባ ዶክተር ድረስ ሳህሉ ከሰሙ በኋላ ከቤቴ መጥተው አይተው ደስ ብሏቸው በከተማችን ደረጃ ልናደርግ የምንችለውን ነገር እናደርጋለን ብለውኝ proposal ቀርጬ አስገብቼ አሁን ያን እየተጠባበቅኩ እገኛለሁ በዚህ ደረጃ።
በጣም ደስ ይላል።
ሁለተኛ በቅርቡ አንድ ዲያቆን ፍሬው የሚባል ከዳላስ የሚኖር የሚያውቀኝም በፌስቡክ ነው።
አዎ አዎ።
ካገኘኝ በኋላ ብዙ ጊዜ ፌስቡክ ላይ እናወራ ነበረ፣ video chat እናደርግ ነበረ። የቤቴን ሁኔታ አሳየው ነበር እና በጣም ነበር የሚገርመው። መጥቶ ከዚህ እስኪ ድረስ ይጓጓ ነበረ። ካየ በኋላ እነዛን እውቅና መጥቶ ሜዳሊያም ሰርተፊኬትም እውቅና ሰጥቶኝ ከአምሳል ምትኬ ጋር ጥሩ ዝግጅት ነበረ። የዛኔ እውቅና አግኝቻለሁ።
እነዚህ እቃዎች እንግዲህ በጣም በርካታ ናቸው። ውጭም ቅድም አይተናል እና ቦታውም እዚህ ስለማይበቃ ያስቀመጥካቸውን ተመልክቻለሁ። በጣም በርካታ ናቸው። እንዲሁ ምን አሰብክ ለወደፊት?
ጊዜያቸውን ጠብቀው እነዚህ ለሕዝብ እይታ እንዲበቁ ተማሪዎች ማን ነበርን፣ ምን ነበርን፣ አንዱን ክልል ከአንዱ ክልል የሚያስተሳስሩ ብዙ እቃዎችንም ይዣለሁ። በክልልም ሳልታጠር በአገራዊ የሆኑ እቃዎችን በማገኝበት አጋጣሚ ሁሉ ከሰሜን፣ ደቡብ፣ ከምስራቅ፣ ምዕራብ ድረስ ያሉትን በሙሉ ነው የምገዛው። Ownership ኡ የኔ ቢሆንም የህዝብ ናቸው። ከዚህ በኋላ ወደ ህዝብ ወጥተው እንዲታዩ በአግባቡ እንዲቀመጡ፣ በተለይ ብዙዎች እንደምታያቸው የተቀመጡበት ሁኔታ አግባብ አይደለም።
አዎ
አሁንም አንዱ የያዘኝ የቦታ ጉዳይ ነው። ቦታ ስለሌለኝ ባህላዊ የሚባሉ የተለያዩ እቃዎችን መጨመር አልቻልኩም። አልባሳቶችን መጨመር አልቻልኩም። ይህ አንዱ እንግዲህ በቤቴ እንደምታየው ነው። ሰፋ ያለ ቤት ለመከራየት ሞክሬያለሁ።
ሰፊ ነው ግን ያለህ እቃ በጣም ብዙ ስለሆነ
እንደዛም ሆኖ ግን ያው አይቻልም። ወደፊት ይሆናል ብዬ ተስፋ አደርጋለሁ።
እንዲሁም እንግዲህ ይህን ሁሉ እቃ ስትሰበስብ በጣም ብዙ ነገሮችን ነው የሚጠይቅና የረዱ ሰዎች ይኖራሉ ብዬ አስባለሁ። እንዲሁም ማመስገን የምትፈልጋቸው ሰዎች ካሉ ማመስገን ትችላለህ።
እሺ እንግዲህ መቼም ይህን ሁሉ ስትሰበስቢ አንዳንዴ ፍላጎትሽን የሚረዳልሽ ሰው ማግኘትም ከባድ ነው እና ባለቤቴ ፍላጎቴን ተረድታ ሳስቀምጣቸው ይህን ቦታ እዚህ ብናስቀምጠው ይሻላል፣ ይህን እዚህ ቦታም ከመምረጥ ጀምሮ በጣም ትዕግስተኛም ነች።
አዎ
ይህ ባይሆን ኖሮ ይህን ሁሉ ለመሰብሰብ እሷ ከጎኔ ባትሆን ኖሮ ይህን ሁሉ አልችልም ነበርና ውድ ባለቤቴን እጅግ በጣም አመሰግናለሁ። ልጄም ትንሽ ቢሆንም ሁሌ ይህን ዕቃ አትንካ እያልኩ ነው ልጅ ጀምሮ ነበርና አንድም ጊዜ ረብሾኝ አያውቅም።
በጣም ደስ ይላል።
አንድም ነገር ነክቶብኝ አያውቅም። ትንሹ ልጄን በጣም አመሰግነዋለሁ፣ በጣም እወደዋለሁ። ከዚህ ውጪ ቤተሰቦቼ የሚችሉትን ሁሌ ያግዙኛል፣ ያላቸውን ከገጠርም ያሉት እዚህም ያሉት ቤተሰቦቼን፣ ጓደኞቼ ብዙ ናቸውና በአጠቃላይ ጓደኞቼንም በዚሁ አጋጣሚ በጣም ላመሰግናቸው እፈልጋለሁ። ስም ጠርቼ እከሌ እከሌ ማለት አልችልም።
እኛ በጣም እናመሰግናለን። በጣም ጥሩ ቆይታ ነበረን። በጣም ወድጄዋለሁ። አንተም አክብረኸኝ ይህንን ቃለ መጠይቅ ስለሰጠህን በጣም አመሰግናለሁና እናመሰግናለን።
እሺ እኔ መጣችሁ ይህን ፕሮግራም ስለሰራችሁ በጣም አመሰግናለሁ።
ውድ ተመልካቾቻችን ስትከታተሉት የቆያችሁት የእልፍኝ እንግዳ ፕሮግራማችንን ነው። ዛሬ እንግዲህ ቆይታ ያደረግነው ከአቶ መላኩ አነጋግሬ ቤት ነበረ። እንደወደዳችሁ ተስፋ እናደርጋለን። አብሬያችሁ ቆይታ ያደረግኩት ቃል ኪዳን ዘላለም ነበርኩኝ። የእልፍኝ የመዝናኛ ፕሮግራማችን አሁንም ይቀጥላል። አብራችሁ ሁኑ። መላኩ በጣም አመሰግናለሁ።
እሺ እኔ በጣም አመሰግናለሁ።
እሺ።
እሺ።